ፊልሙ የሚጀምረው አንዲት ሴት በባስ እየተጓዘች መኪኖች ሲተላለፉ ስታይ ነው። አውቶቡሱ ለአፍታ ቆሞ ተሳፋሪዎች ሲወርዱ ሴትየዋም ትወርዳለች። ለመጀመሪያ ጊዜ ወደዚህ ቦታ የመጣችም ሲሆን አንድ ሱቅ አይታ ወደ ውስጥ ገብታ ቡና ትገዛለች። ተሳፋሪዎችም ወደ አውቶቡስ ሲመለሱ ሴትየዋ አውቶቡሱ ሲሄድ ትመለከታለችና እዚህ ለመቆየትም ትወስናለች። ምሽቱንም በባህር ዳርቻ ታድራለች። በማለዳም የተጨናነቀ diner አይታ ስራ እንዳለ ትጠይቃለች። የ diner ኡ ባለቤት ማዲም ጥሩ ሰው ስለሆነች ስራ ትሰጣታለች። የሴትየዋ ስምም ኬቲ ሲሆን በዚያው ቀን ስራ ትጀምራለች። ከጠቃሚ tip ኦች ባገኘችው ገንዘብም ኬቲ ከከተማው ውጭ ባለው አካባቢ የተነጠለች ጎጆ ትከራያለች። ሆኖም በሌሊት እንቅልፍ አይወስዳትም። ቀዝቃዛ ነፋስም በክፍቱ መስኮት በኩል ይገባልና ኬቲ መስኮቱን ለመዝጋት ስትሮጥ ትወድቃለች። ሌሊቱን ሙሉም ቡና እየጠጣች ነቅታ ታድራለች። ከዛም ኬቲ በኃይል ተሞልታ ለእግር ጉዞ ትወጣለች። መክሰስ ለመግዛትም ወደ ሱቁ ትሄዳለች። ነገር ግን በ cashier ቦታው ላይ ማንም የለም። ግን ትንሽ ልጅ ወደ እርሷ መጥታ ሰላም ትላታለች እና እሷም የሱቁ ባለቤት ልጅ ነች። ኬቲም በልጅቷ ደስተኛነት ተደስታ ቤቷን ለመቀባት ስለምትፈልግ ቀለም እንዳላቸው ትጠይቃለች። ሌክሲም አስቂኝ ሆኖባት የቀለም ምርጫ ያለበት መጽሐፍ ብቻ እንዳላቸው ትናገራለች። ኬቲም ምንም ችግር እንደሌለው ስትናገር ሌክሲ መጽሐፉን ለማምጣት ወደ ውስጥ ትገባለች። በዚያን ጊዜ የሱቁ ባለቤት ከዕቃዎቹ ጋር ሲገባ ኬቲ ብቻዋን እንደቆመች አይቶ ወደ እርሷ ይሄዳል። ሌክሲም መጽሐፉን ይዛ ስትመለስ አባትና ልጅ በጥንድ ሆነው ሂሳቡን ያጠናቅቃሉ። የሱቁ ባለቤት ስምም አሌክስ ይባላል። የአካባቢው ፖሊሶች ለምሳቸው ወደ diner ሲመጡም ኬቲ ደንግጣ ትደበቃለች። ከዛ ግን እፎይታ ይሰማትና ምግባቸውን ትሰጣቸዋለች። ኬቲ ወደ ቤቷ ስትመለስ አንዲት ሴት ቤቷን እየተመለከተች ነበር። ኬቲም ጠራቻትና ሴትየዋም ትደነግጣለች። እሷም ጆ ጎረቤቷ ነበረች እና ጆም አዲሷን ጎረቤቷን ኬቲን ለመጎብኘት መጥታ ነበር። ኬቲም ራሷን ታስተዋውቃለች እና ጆን በማንኛውም ጊዜ እንድትጎበኛት ትጠይቃለች። ከዛም ማዲ በአሌክስ ሱቅ ውስጥ እያለች ኬቲ ወደዚያ ስትመጣ ከሌክሲ ጋር ለመነጋገር ትቆማለች። ማዲንም ውስጥ ታያለችና አሌክስም ኬቲን ያያል። ከዛም ማዲ ኬቲን ካየች በኋላ የአሌክስ ባህሪ እንደተለወጠ ትመለከታለች እና ማዲ ለኬቲ እጇን አውለብልባ ሱቁን ለቃ ትወጣለች። ከዚያ በኋላ ኬቲ ወደ ውስጥ ገብታ ቢጫ ቀለም ለመጠቀም እንዳረጋገጠች የቀለም መጽሐፉን ታሳያለች። አሌክስም ቀለሞቹ ለመምጣት 1 ወይም 2 ቀን እንደሚፈጅባቸው ይናገራል። ከዛ ኬቲ ትዕዛዟን ካረጋገጠች በኋላ ትወጣለች እና ጆ ኬቲ ምን እያደረገች እንደነበረ ለመስማት ወደ እርሷ ትሮጣለች። በቤታቸው ሲደርሱም ይለያያሉ። በማግስቱ ዝናብ መዝነብ ይጀምራልና ኬቲ በ diner ሥራ በዝቶባታል። ማዲም ስለ አሌክስ እና ልጆቹ ትነግራታለች። እሱም ጆሽ የተባለ ልጅ እንዳለውና አሌክስ ሚስቱን ከጥቂት ወራት በፊት በካንሰር እንዳጣ ትነግራታለች። ኬቲ ከሌክሲ ጋር መስማማቷ ጥሩ እንደሆነም ነግራት ትሄዳለች። በማግስቱ ኬቲ ቀለሟን ለማግኘት ወደ ሱቁ ትሄዳለች እና አሌክስ ride ለመስጠት ጥያቄ ያቀርባል። ነገር ግን ኬቲ ራሷ ለመሸከም ትሞክራለች። አሌክስም ምን ያህል መሄድ እንደምትችል ለማየት ከውስጥ ይመለከታታል። ኬቲም ጥቂት ጫማዎችን ብቻ እንደሄደች እጇን ያማታልና እስከ ቤቷ ድረስ መሄድ እንደማትችል ትረዳለች። አሌክስም ኬቲ ምን ያህል አስቂኝ እንደሆነች ይወዳልና ያደርሳታል። ቤቷ ሲደርሱም ኬቲ ቀለሙን ከውጭ እንዲተውላት ትነግረዋለች። አሌክስ ወዲያውኑ ይሄዳል፣ ምክንያቱም እዚያ እንዲቆይ አልተፈቀደለትም ነበር። ኬቲም ቀለሟን መቀባት ትጀምራለችና ቀሪውን ቀን ለመጨረስ ትጠቀምበታለች። ከዛም በጣም ደክሟት ትተኛለች። ነገር ግን አንድ መኪና ሲያልፍ ደንግጣ ትነሳለች። በማግስቱ ጠዋትም ስትወጣ ኬቲ ከቤቷ ውጭ ብስክሌት ታገኛለች። አሌክስ እንደተውላት የሚያሳይ ማስታወሻም ታነባለች። ኬቲ ድንገተኛ ስጦታዎችን ትጠላለች። ስለዚህ ብስክሌቱን ወደ አሌክስ ትመልሳለችና በሌሊት ሊጎበኛት በመምጣቱም ጨዋነት የጎደለው ድርጊት እንደሆነ ትናገራለች። አሌክስም ሊረዳት እንደፈለገ ይናገራል፣ ምክንያቱም እሷ እግረኛ ነበረች። ነገር ግን ኬቲ እንዲህ እንዲያደርግ እንዳልጠየቀችው ትነግረውና ትሄዳለች። ወደ ቤት ስትመለስ ጆ አሌክስን ስለማስከፋቷ ትናገራታለችና ኬቲ ተሳስታ ሊሆን እንደሚችል ትገነዘባለች። ስለዚህ በማግስቱ ኬቲ አሌክስን ስለ ጠባይዋ ይቅርታ ለመጠየቅ ትጎበኘዋለች። ሆኖም አሌክስ እሷን ለመርዳት ማሰቡ የተሳሳተ እንደሆነ ይናገራል እና ወደ ደንበኛ ለመሄድ በእሷ አጠገብ ያልፋል። ሌክሲም ኬቲን ሰላም ለማለት ትመጣለችና ኬቲ ስትመለከት አንድ ልጅ በጀልባው ላይ ተንሸራቶ ወደ ውሃ ውስጥ ሲወድቅ ታያለች። ከዛ በጣም ትደነግጣለች እና ይህንን ሲሰማ አሌክስ "ጆሽ" ብሎ እየተጣራ ይሮጣል። ኬቲም ሌክሲን ትመለከታለች እና አሌክስ በደንበኞች እርዳታ ጆሽን ከውሃ ውስጥ ያወጣዋል። ነገር ግን ጆሽ አሌክስን ገፍቶ ይሄዳል።
ኬቲም ማዲ ስለ እነሱ የነገረቻት ነገር እውነት መሆኑን ትገነዘባለች። ከዛም አሌክስ ሌክሲን ወደ ሱቁ ሲወስድ ብስክሌቱን እንድትወስድ ለኬቲ ይነግሯታል። ኬቲም በደስታ ወደ ቤቷ ትነዳዋለችና ጆ ኬቲ ብስክሌት ስትጋልብ ስታይ ትገረማለች። በማግስቱ አሌክስ ልጆቹን ወደ ባህር ዳርቻ ለመውሰድ እየተዘጋጀ ያለ ኬቲ ብስክሌቱን እየነዳች ትመጣለች። ሌክሲም ኬቲ እንድትቀላቀላቸው ትጠይቃታለች። አሌክስም እንድትቀላቀል ማስገደድ እንደማይችሉ ይናገራል። ሆኖም ኬቲ ሐሳቧን ትወደዋለች። ጆሽም ቤተሰቡ እንግዳ ሴት ሲቀበሉ ይገርመዋል። ከዛም ወደ ባህር ዳርቻ ይደርሳሉና አሌክስ ቅጽበቶቹን ለመቅረጽ ካሜራውን ይጠቀማል። ኬቲም ሌክሲን ትጠብቃታለችና ከጆሽ ጋርም ፎቶ ይነሳሉ። አሌክስም በአቅራቢያው ያሉ ልጆችን ፎቶ እንዲያነሷቸው ይጠይቃል እና የቡድን ፎቶም ይነሳሉ። ከዚያ በኋላ ኬቲ ከጆሽ ጋር የአሸዋ ቤቶችን ለመገንባት ትቀላቀላለችና የአሌክስንና ልጆቹንም ፎቶ ታነሳለች። ከዛም አሌክስ ኬቲን ወደ ቤቷ ይወስዳታል። ኬቲም አብሮ ስለወሰዳት ታመሰግነዋለችና ሌክሲን እንዲጠብቃት ከጆሽ ጋር እንኳን ትነጋገራለች። በማግስቱ ኬቲ በሥራ ላይ ስትሆን ለአንድ ሰው ስለ ሥራዋና አሁን ምን ያህል ጥሩ ሕይወት እንደምትኖር ትነግራለች። አሌክስም diner ኡን ይጎበኛልና ኬቲን ለእራት ይጋብዛታል። የመጀመሪያ እራታቸውን ከበሉ በኋላም አሌክስ ኬቲን ቤቷ ያደርሳታል። ነገር ግን እሷ ወደ ውስጥ ትጋብዘዋለች። አሌክስም ቅርበታቸውን ለመፍጠር ይሞክራልና ሌሊቱን ሙሉ አብረው ያሳልፋሉ። ወደ ቦስተን ስንመለስ አንድ ፖሊስ ባስ ጣቢያ ውስጥ አንዲት ሴት እየፈለገ እናያለን። ሴትየዋም ወደ ሌላ ቦታ ለመሄድ ወደ አውቶቡስ ትሮጣለች። ከሰዎች አንዱም ሴትየዋን እንዳያት ይናገራል። ነገር ግን አጭር ቢጫ ፀጉር እንደነበራት ይናገራል። ፖሊሱም አውቶቡሱ ሲሄድ አይቶ ወደ ውጭ ይሮጣል። አውቶቡሱንም ያስቆማልና ሴትየዋን ለመፈለግ ወደ ውስጥ ይገባል። እሷም ኬቲ ነበረችና በሌላ አውቶቡስ ውስጥ ነው የነበረችው። ፖሊሱም ሌላ አውቶቡስ ያስቆማል። ነገር ግን ኬቲ አውቶቡሷ በተቃራኒ አቅጣጫ ስለሄደ እፎይታ ይሰማታል። ፖሊሱም ያንን አውቶቡስ ሲሄድ አላየውም ነበር። ኬቲም ፖሊሱ ስላልተከተላት ደስተኛ ነበረች። በማግስቱ ፖሊሱ ወደ ፖሊስ ጣቢያ ይሄዳል እና ባልደረባው ከባስ ጣቢያው የተገኘውን የደህንነት ቀረጻ ይሰጠዋል። ፖሊሱም ወዲያውኑ ቀረጻውን ለመመልከት ይቀመጣል። ሰዓታት የሚፈጅ ቀረጻም ይመለከታልና በመጨረሻም ኬቲ ወደ አትላንታ አውቶቡስ ስትሳፈር ያያታል። ወደ ባስ ጣቢያውም ሄዶ የአውቶቡሱን መድረሻ ይጠይቃል። ነገር ግን በቆጣሪው ላይ ያለው ሰው አውቶቡሱ ወደ የትኛውም ቦታ መሄድ እንደሚችል ይናገራል። ምክንያቱም ጣቢያቸው በስቴቱ ውስጥ ወደ ብዙ መድረሻዎች የሚያመራ ዋና ማዕከል ነበር። ፖሊሱም ከባስ ጣቢያው ያገኘውን መረጃ ለማረጋገጥ ስርዓቱን ይፈትሻል እና ሴትየዋን ለማግኘት አማራጭ ዕቅድ ያስባል። የሴትየዋን ሰፈርም ይጎበኛልና ሰው አይቷት እንደነበርም ይጠይቃል። ማንም ሴትየዋን ስላላወቃትም ወደ ፖሊስ ጣቢያ ይመለሳል። የሴትየዋን ፎቶም በፎቶሾፕ ያስተካክላል፣ የሚያውቀውን መረጃም ያስገባልና ቅጹን ይበትናል። አገር አቀፍ ተፈላጊ ፖስተርም ለኬቲ ይፈጠራል። በከተማው የፌስቲቫል ዝግጅቶች በሂደት ላይ ነበሩና አሌክስ የርችት ፈቃድ ለማግኘት ፖሊስ ጣቢያውን ይጎበኛል። በዚያም ጊዜ አሌክስ የተለጠፈውን ፖስተር አይቶ ሴትየዋ ኬቲ መሆኗን ይገነዘባል። ከዛም ፖስተሩን ይዞ ወዲያውኑ ይወጣል። ፖሊሱም ከወንጀል ቦታ የተገኙትን ፎቶዎች ይመለከታል። ተጨማሪ ፍንጮችን ለማግኘትም ቦታውን ይጎበኛል። አንድ ወረቀትም በጫማው ላይ ይጣበቃል እና ፖሊሱ ወረቀቱን አንስቶ ሚስጥራዊ ፓይ የምግብ አዘገጃጀት መመሪያ መሆኑን ይመለከታል። ወረቀቱን ይዞም ወደ ውጭ ይሄዳልና አንዲት ሴት ደብዳቤዎችን ከውጭ በደብዳቤ ሳጥን ውስጥ ስትተው ያስተውላል። ሴትየዋ ወደ ውስጥ ከገባች በኋላም ወደ ቤቷ ይሄዳል። ከዛም ፖሊሱ ደብዳቤዎቹን አውጥቶ የእጅ ጽሑፏ ከምግብ አዘገጃጀት መመሪያው ከጻፈው ሰው ጋር እንደሚመሳሰል ያስተውላል። ቀደም ሲል እንደዋሸችውም በመገንዘብ ፖሊሱ እውነቱን እንድትነግረው እየጠየቀ ወደ ውስጥ ይሄዳል። ነገር ግን እሷ መልሷን ከፈለገ ፈቃድ ይዞ እንዲመለስ ትነግረዋለች። ስለዚህ ፖሊሱ ወደ ጣቢያው ይመለሳል። ነገር ግን ሌተናንት ሮቢንሰን ይጠራዋል። ፖሊሱ የበተነውን ፖስተርም ያሳየዋልና ምንም ወንጀል ስላልተመዘገበ ማብራሪያ ይጠይቃል። ነገር ግን ፖሊሱ ሴትየዋን ማግኘት እንዳለበት ይናገራል። ሌተናንት ሮቢንሰንም ፖሊሱን ይጋፈጣልና ስልጣኑን አላግባብ በመጠቀሙ ያግደዋል። ፖሊሱም እንዳይታገድ ይለምናል። ነገር ግን ሌተናንቱ ሚስቱን ለመፈለግ ትክክለኛው መንገድ ስላልሆነ ሞኝ ብሎ ይጠራዋል። ፖሊሱም በሌሊት የጎረቤቱን ቤት ሰብሮ ይገባል እና ፍንጮችን ለማግኘትም ደብዳቤዎቹን ይፈልጋል። የስልክ መመለሻ ማሽንም ያስተውላልና የድምፅ መልእክቶችን ይጫወታል። አስደንጋጭ በሆነ ሁኔታም ኬቲ ለሴትየዋ ሁኔታዋን ስትዘግብ የተወችውን መልእክት ያገኛል እና ፖሊሱ ቁጥሩን ለመጻፍ ይሮጣልና ከጻፈ በኋላ ይወጣል። አንድ ሰው ሜረን ብሎ ሲጠራት ኬቲ ትዞራለች እና አሌክስ ነበር የጠራት፣ የተፈላጊውን ፖስተርም ያሳያታል። ኬቲም ይህንን ስታይ ትደነግጣለች። አሌክስም ይህንን ሁሉ ጊዜ ስለዋሸችውና ልጆቹን ለአደጋ ሊያጋልጥ ስለሚችል ይናደድባታል።
ኬቲም ሌላ መንገድ ስላልነበራት ይቅርታ ትጠይቃለች። ነገር ግን አሌክስ ፖሊስ ከማወቁ በፊት እንድትሄድ ይነግራታል። ኬቲም ብስክሌቷን ይዛ በእንባ ወደ ቤቷ ትጋልባለች። ዕቃዎቿን ማሸግም ትጀምራለችና ጆ ኬቲ ስትሄድ አይታ ትደነግጣለች። አሌክስን እርዳታ እንድትጠይቅም ትነግራታለች። ነገር ግን ኬቲ እሱ እንደሄደ እና እንድትተው እንደጠየቃት ትነግራለች። ይህ በእንዲህ እንዳለ አሌክስ ድርጊቱን በተመለከተ ሁለተኛ ሐሳብ እያሰበ ነበር እና ወደ ኬቲ ቦታ ይመጣል። ነገር ግን እሷ ቀድሞውንም እንደሄደች ያያል። ወደ ኋላም ይነዳልና እሷን ለማግኘት ይሳካለታል። አሌክስም ታሪኳን ከመስማቱ በፊት ለጨዋነት የጎደለው ጠባዩ ኬቲን ይቅርታ ይጠይቃል። ነገር ግን ኬቲ እሱ ትክክል እንደሆነ ትናገራለች። አሌክስ ግን ከፖሊስ እርዳታ እንደምታገኝ ይናገራልና ኬቲ የሚከታተላት ፖሊስ እንደሆነ ትገልጻለች። አሌክስም ይደነግጣልና ኬቲ ታሪኳን ማብራራት ትጀምራለች። ስሟ ኤረን እንደሆነና አንድ ቀን አዲሷን የ cherry pie የምግብ አዘገጃጀት ለራት እየሞከረች ነበር። በዚያ ቀን የፖሊስ መርማሪ የሆነው ባሏ ኬቨን ከተጠበቀው ጊዜ ቀድሞ ወደ ቤት ይመለሳል። እሷን ለማቀፍም ይገባልና የአንገት ሐብል በመስጠት ያስደንቃታል። ምንም ከማለቷ በፊትም ያደርግላታል እና ጸጥ ያለ እራት ይበላሉ። ኬቨን ፓዩ ጣፋጭ እንደሆነም ይናገራል። ኤረንም ሳህኖቹን ከወይን ጠርሙሱ ጋር ትወስዳለች። ነገር ግን ኬቪን ጠርሙሱን እንድትመልስ ይነግራታል። ኤረንም እንደተለመደው ሲጮህ ለመስማት እየተዘጋጀች ትመለከተዋለች። ነገር ግን ኬቪን ወደ ኋላ ገፍቷት ያሰቃያታል። ኤረንም በተቻላት መጠን ለመቋቋም ትሞክራለች። ነገር ግን ኬቪን የበለጠ ይናደዳል። በዚያን ቅጽበት ኤረን ቀደም ሲል ወለሉ ላይ የወደቀውን ቢላዋ አንስታ ጎኑን ትወጋዋለች። ኬቪንም ወደ ኋላ ሲወድቅ ኤረን አንዳንድ ልብሶችን ለመውሰድ ወደ ውስጥ ትገባለች። አሁንም ወለሉ ላይ እንዳለም ትመለከተዋለች እና ከቤታቸው ወጥታ ትሮጣለች። እሱ እየተከተላት እንደሆነ ወደ ኋላ እየተመለከተች ታመልጣለች። የጎረቤቷ ቤት ደርሳም በሩን በብርቱ ታንኳኳለች እና ወይዘሮ ፌልድማንም ኤረን እንድትገባ በር ትከፍታለች። ኤረንም ጸጉሯን ትቆርጣለችና ምን እንደተፈጠረ ለወይዘሮ ፌልድማን ታስረዳለች። ኤረንንም ወደ ባስ ጣቢያው ትወስዳለችና ራሷን እንድትጠብቅ ትነግራታለች። ወይዘሮ ፌልድማን ኤረንን አቅፋ የተሻለ እንደሚገባትም ትነግራታለች። ከዛም ኤረን ከወይዘሮ ፌልድማን የተወሰነ ገንዘብ ከተቀበለች በኋላ ትሄዳለች። የአውቶቡስ ትኬት ገዛችና እየወጣች ሳለ ከአንድ እንግዳ ሰው ጋር ትጋጫለችና ስለ መልኳ ለኬቨን ነግሮት ሊሆን እንደሚችል ትናገራለች። አሌክስም ኬቲ ወይም ኤረን ልትሆን እንደምትችል ይነግራታል። ነገር ግን እሱ እንደሚጠብቃት ቃል ይገባል። ኬቲም በጣም እንደፈራች ትገልጻለችና አሌክስ ያቅፋትና ይሳሳማሉ። ከዛም ኬቲ ታቅፈዋለችና ደህና እንደሆነች ይሰማታል። አሌክስም ወደ ቤቱ ይወስዳታል። በማግስቱ ኬቲ ከአሌክስና ልጆቹ ጋር ጊዜ ታሳልፋለች። ከዚያ በኋላ አሌክስ ኬቲን ስለሚወዳት የጆሽን ፈቃድ ይጠይቃልና ጆሽም እሷን እንደሚወዳት ይናገራል። ኬቲ በሕይወታቸው ውስጥ መኖሯ አባትንና ልጁን አቀራርቧቸዋል። ብዙም ሳይቆይ ኬቨን ወደ ኬቲ የሥራ ቦታ ይደርሳል። ነገር ግን ቦታው ባዶ ሆኖ ያገኘዋልና የፌስቲቫል ሰልፍ ይጀምራል። ኬቨን በሕዝቡ ውስጥ ቢጫ ጸጉር ያላቸው ሴቶችንም ይፈልጋል። ኬቲ በዚያን ጊዜ ከአሌክስ እና ከልጆቹ ጋር እየጨፈረችም ነበርና ኬቨን በመጨረሻ እሷን ማየት ይሳካለታል። ነገር ግን ኬቲ ሌላ ወንድ ስትስም አይቶ በጣም ይናደዳል። ኬቨን ተበሳጭቷል፣ ነገር ግን ቁጣውን ይቆጣጠራል። እዚህ ምንም ማድረግ ስለማይችልም ይሄዳል። ጆም አሌክስንና ኬቲን ከሩቅ ትመለከታለች። ሌሊት ሲገባ አሌክስ ጆሽን ርችት ለማብራት ይወስደዋል። ኬቨንም ከሱቃቸው ውጭ እየጠበቀ ነበርና በጀልባ ሲሄዱ ይመለከታቸዋል። አሌክስና ጓደኞቹም ርችቶችን ማብራት ይጀምራሉ። ከሌክሲ ጋር ተኝታ የነበረችው ኬቲም ርችቶች ሲፈነዱ ስትሰማ ትነሳለች። በዚህ ጊዜ ኬቨን በሱቁ ላይ ቤንዚን እያፈሰሰ ነበር። ኬቲም ወደ ውጭ ሮጣ ከማቀጣጠሉ በፊት እንዲያቆም ትነጋገረዋለች። ነገር ግን አንድ የርችቱ ብልጭታ በነዳጅ በተሸፈነው ወለል ላይ ይወድቃልና እሳቱ ይነዳል። ኬቲም ይህንን ውዥንብር ተጠቅማ ኬቨንን ወደ ውሃ ውስጥ ትገፋዋለች። ሙሉ ሱቅ በእሳት ሲጋይ አይታም ትደነግጣለች። አሌክስም ሱቁ በእሳት እንደተያዘ ያስተውላልና ጆሽን ለጓደኞቹ አደራ ሰጥቶ ጀልባውን ይወስዳል። ሌክሲም ከውስጥ እርዳታ ትጠራለች። ኬቲም ስሟን እየጠራች ትጮኻለች። ነገር ግን ኬቨን ከኋላዋ ይይዛታል። አሌክስም ወደ ሱቁ ደርሶ ከ shed ላይ ይወጣል እና ሌክሲም በመስኮት በኩል ለማስወጣት ይሳካለታል። ከዛም አሌክስ ኬቲ ከኬቪን ለመላቀቅ እየታገለች እንደሆነም ይመለከታል። ስለዚህ አሌክስ ዘሎ ወርዶ ሌክሲን ወደ ደህና ቦታ ይወስዳታል። በንዴት ያበደው ኬቪንም ሽጉጡን በኬቲ ላይ ያነጣጥራል። ነገር ግን በትግሉ ወቅት ሽጉጡ ባርቆ ኬቨንን ይገድለዋል። አሌክስም በጥይቱ ድምፅ ይደነግጣል። ነገር ግን ኬቪን ሕይወት አልባ ሆኖ ሲተኛ ኬቲ ሳትጎዳ ትወጣለችና ኬቲ ወደ ሌክሲና አሌክስ ትሮጣለች።
በማግስቱ እሳቱ ይጠፋል። አሌክስም መጠቀም የሚችለውን ነገር ሁሉ ይመለከታልና በመሳቢያ ውስጥ የተደበቀ የደብዳቤዎች ጥቅል ያገኛል። ደብዳቤዎቹም ለእሱና ለልጆቹ የተላኩ ናቸው። አሌክስም እናቱን የናፈቀውን ብቸኛ ቦታ በማጣቱ እያለቀሰ የነበረውን ጆሽ ለማግኘት ይሄዳል እና አሌክስ እሱም እንደሚናፍቃት ይናገራል። ከጥቂት ጊዜ በኋላ ጆ ኬቲን ለማግኘት ትመጣለችና በዚያ ቀን ከከተማ እንደምትወጣ ትነግራታለች። አሌክስም ደብዳቤዎቹን ይመለከታልና አንዱን በአግዳሚ ወንበር ላይ ከቤቱ ውጭ እየተጫወተች ወደ ነበረችው ኬቲ ይወስዳል። ኬቲም ለሷ የተጻፈ ደብዳቤ ታገኛለችና አሌክስ ብቻዋን ትቶ ልጆቹን ለማግኘት ይሄዳል። ደብዳቤው የተጻፈው በአሌክስ ሚስት ሲሆን አሌክስ ይህንን ደብዳቤ ከሰጣት አሌክስ በእውነት እንደሚወዳት እንደሚያመለክትም ጽፋለች። ሚስቱ አሌክስንና ልጆቹን እንድትንከባከብም ትጠይቃታለች። ከደብዳቤው ጋር አብሮ ፎቶም አለ። እሱም ኬቲ ለእሷም አስፈላጊ እንደሆነች በመግለጽ ይጠናቀቃል። ኬቲ ሚስቱ በዚህ ከተማ ውስጥ ብዙ ጊዜ አብራት ያሳለፈችው ጆ መሆኗን ስታውቅም ትገረማለች። ከዛም ኬቲ ወደ አሌክስ ሄዳ ታቅፈዋለች። በኋላ በዚህ ውብ ከተማ ውስጥ ከአዲሱ ቤተሰቧ ጋር በጀልባ ትጓዛለች። ይህን የመሰሉ ቪዲዮዎችን የበለጠ ለማየት ከፈለጉ subscribe ያድርጉ፣ ማሳወቂያዎችንም ያብሩ እና ቻናሉን ለመርዳት like ያድርጉ።